ከዚህ ቀደም በባንኮች ይወሰን የነበረውን አዲስ ቅርንጫፍ የመክፈትና የመዝጋት መብት ከዚህ በኋላ በብሔራዊ ባንክ እውቅና ስር እንዲሆን የሚደነግገው የባንክ ስራ አዋጅ ዛሬ ይሁንታ አግኝቶ ጸድቋል።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው 11ኛ መደበኛ ስብሰባው ያጸደቀው ይህ አዋጅ የውጭ ባንኮች በሀገር ውስጥ ገብተው መስራት እንዲችሉም የተፈቀደበት ሲሆን፣ አዋጁ መጽደቁን ተከትሎም ብሔራዊ ባንክ የውጭ ባንኮችን ለመቆጣጠር ያለው አቅምና አዋጁ ለማጽደቅም ይሄ ጊዜ ተገቢ ነው አይደለም የሚሉ ጥያቄዎች ከምክር ቤት አባላቱ ተነስቷል።
ዝርዝር ዘገባው የሪፖርተራችን የረዴት እሸቱ ነው። ተከታትለን እንመለሳለን።
የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት 11ኛ መደበኛ ስብሰባውን ከባንኮች ጋር የተያያዙ ሁለት አዋጆችን ሲያጸድቅ አዋጆቹ የባንክ ስራና የብሔራዊ ባንክ አዋጆች ናቸው። በሶስት ተቃውሞና በአብላጫ ድምጽ የጸደቀው የባንክ ስራ አዋጅ ከዚህ ቀደም ጥቅምም ስጋትም አለው በሚል አስተያየት ሲሰጥበት የቆየው የውጭ ሀገራት ባንኮች ወደ ሀገር ውስጥ የመግባት ጉዳይም ፈቃድ ሰጥቷል። በዋናነት የውጭ ባንኮች ሀገር ቤት በምን መልኩ ይገባሉ፣ ብሔራዊ ባንክስ እንዴት ይቆጣጠራቸዋል የሚለው የሚደነግገው ይዘቶችን አሉት ተብሏል። አዋጁን አስመልክቶ አስተያየት የሰጡ የምክር ቤቱ አባላትም የሀገር ውስጥ ባንኮች በተለያዩ ችግሮች አቅማቸው በተዳከመበትና ይህንን አቅማቸውን ባላሳደጉበት ሁኔታ ዘርፉን ለውጭ ባንኮች መክፈት ትክክለኛ ጊዜ አይደለም የሚሉና ብሔራዊ ባንክም አዲስ የሚገቡ ባንኮችን የመቆጣጠር አቅሙ ላይ ያተኮረ ጥያቄዎችን አንስተዋል።
2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለኝ።
የብሔራዊ ባንክ ዋና ገዢ ማሞ ምህረቱ በበኩላቸው አዋጁ የኢትዮጵያ ኢኮኖሚ እንዲያድግ የሚያስችል ከመሆኑ በላይ የውጭ ባንኮች በሀገር ውስጥ ተቀጥላ ኩባንያ እንዲከፍቱና ከሀገር ውስጥ ባንኮች ጋር በመቀናጀት እንዲሰሩ እድል ይፈጥራል ብለዋል። ይህ ደግሞ የሀገር ውስጥ ባንኮች አቅም በማሳደግ ተወዳዳሪነታቸውን የሚጨምር መሆኑን ገልጸዋል።
የብሔራዊ ባንክ እዚህ የሚያስቀምጠው የአከፋፈት ስርዓቱ ነው። ይህን ተከትሎ የ licensing requirement ኦች ይኖራሉ። ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለብትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ አገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን የሚሰበስቡትን ሀብት መጨመር መቻል አለባቸው።
ዋና ገዢው አክለውም በአዋጁ የውጭ ባንኮች በሀገር ውስጥ ፈቃድ አግኝተው ከመስራታቸው ባለፈ ብሔራዊ ባንክ የውጭ ባንኮችን ለመቆጣጠር የሚያስችለው በርካታ ስራዎችን እያከናወነ መሆኑን ጠቁመዋል።
የሀገር ውስጥም ይሁኑ የባንክ ዘርፍ የፍቃድ አሰጣጥ እና የቁጥጥር ማዕቀፉን የተሟላ ለማድረግ እና ከሁሉ በላይ ደግሞ ዓለም አቀፍ አሰራርና ደረጃዎች ጋር የተጣጣመ ለማድረግ እና ወቅቱን የዋጀ ለማድረግ ከፍተኛ ጥረት ተደርጓል። ይሄ የተደረገበት ዋና ምክንያት ምንድን ነው ከተባለ በአጠቃላይ የባንክ ዘርፉን ደህንነት፣ ጤናማነትና መረጋገጥ ለማረጋገጥና ስለተፈለገ ነው። ስለዚህ ቅድም የተከበሩ የምክር ቤት አባላት ድንገቴ ነው ያሉት ትክክለኛ አይደለም። In fact የፖሊሲ ለውጡ ከመጣ almost ከ3 ዓመት በላይ ሆኗል። በዚህ አዋጅ ላይ ውይይት ስናደርግ ራሱ almost አሁን 3 ዓመታችን ሆኗል።
ሌላው በዚሁ አዋጅ ላይ የተነሳው ሀሳብ ደግሞ ከወለድ ነጻ የሆኑና በሸሪያ ሕግ የሚተዳደሩ ባንኮች ከዚህ ቀደም ሁሉንም የብሔራዊ ባንክ ሕግና መመሪያ እንዲተገብሩ በብሔራዊ ባንክ አለመፈቀዱ ባንኮቹን የተሻለ እንዳይሰሩ እንዲያደርጋቸው ነው የሚል ነበረ። ዛሬ የጸደቀው የባንክ ስራ አዋጁ ከወለድ ነጻ የሆኑ በሸሪያ ሕግ የሚመሩ የውጭ ባንኮች ያሳተፈ ከመሆኑ አለመሆኑ ጋር በተገናኘ ጥያቄ ቀርቦበት ዋና ገዢው ምላሽ ሰጥተውበታል።
አዋጁ ምንም አይልም ያሉትን በተመለከተ እኔ የምለው አንቀጽ 81ን ማንበብ ጥሩ ነው የሚል እምነት አለኝ። አንቀጽ 81 በግልጽ ይህም በተመለከተ፣ ከወለድ ነጻ የባንክ አገልግሎትን በተመለከተ ብሔራዊ ባንክ ከወለድ ነፃ ለሚሰሩ ባንኮች ፍቃድ የሚሰጥበትን፣ ቁጥጥር የሚደረግበትን እና ሌሎች ተጨማሪ ሁኔታዎችና መስፈርቶችን የሚወስንበትን መመሪያ እንደሚያወጣ በግልጽ አዋጁ ያስቀምጣል። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል። ስለዚህ በተሟላ ሁኔታ እየተመለሰ ነው ብለን ነው የምናምነው።
የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት ባጸደቀው የባንኮች ስራ አዋጅ ላይ ከዚህ ቀደም ባንኮች በራሳቸው ይወስኑ የነበረው አዲስ ቅርንጫፍ የመክፈትና የመዝጋት ጉዳይ ከዚህ በኋላ በብሔራዊ ባንክ እውቅና ስር እንዲሆን ተደንግጓል።